ይህችን እንቁላል ጠብሰን ብንበላት ቁርስ ላይ ጠግበን ምሳ ላይ መራባችን አይቀርም። ነገር ግን በሕይወት የመኖር ተፈጥሯዊ መብቷን አክብረን ዶሮ ብናደርጋት ከአንድ ዙር ያለፈ የመመገብ እድልና ከራሳችን አልፈን ለወገን ለሀገር የሚተርፍ የገቢ ምንጭ እንፈጥራለን። ምርጫው በእጃችን ነው። ዋስትና።
ምርትነሽ።
አቤት አባዬ።
ነይ አንዴ እስኪ። ዶሮዋን።
እንዴ ዶሮዋን ምን? ለምን?
እንግዳ ይመጣል።
እና ይምጣ። ከዶሮዋ ጋር ምን አገናኘው? ትዝ ይልሃል ግን ጭልፊት በዚህ በኩል ይዟ ሲሄድ አጋጣሚ አምልጣ ወድቃ እኮ ነው ያነሳናት። ከዛም ከምሳቄ ከፍዬ እየመገብኩ ነው ያሳደግኳት።
እንግዳ ይመጣል አልኩሽ እኮ።
አንዱን ለማስደሰት አንዱን ማሳዘን፣ አንዱን ለማልበስ ሌላውን ማራቆት፣ አንዱ ቪላ እንዲገነባ የሌላውን ጎጆ አፍርሶ ማፈናቀል፣ ማባር የሌለው ውርስ፣ መብት በመብት ጥሰት አይከበርም ትለኛል ነበር።
እንግዳ ጠርቻለሁ ነው እኮ የምልሽ። እገዛለሁ ብዬ ነበር። ለካ አለ እንዴ?
ዶሮዋ ጭሉሌ ሊነጥቃት የነበረው ተፈጥሯዊ መብቷ በመቀጠሉ አንድ አመት ሙሉ በእንቁላሏ ስትጠቅመን ኖረች። አንድ ነገር የሚፈጠረው በውጤቱ ለሌሎች መኖር ጥቅም እንዲሰጥ ተደርጎ ነው። እኛ ግን ምርቱን ሳይሆን አምራቹ ለዕለት እንጠቀምና እናጠፋዋለን። ስለዚህ ዶሮዋን ከምናርዳት ይልቅ ኑሯ ብትጠቅመን አይሻልም?
ከሳልኩት ወዲያ
እንኳን ሳልከው እሱ በድርሻ የሚልጠው አትክልት አለ። ቆንጆ ድንች ወጥ በእንቁላል፣ ምስር ወጥ እና ቲማቲም ቁርጥ አድርጌ እንግዶችን ሞቅ ባለ ፈገግታ አጅቤ አስተናግድላለሁ። ትናንትና ባገኘሁት ቡናና ስኳር ገዝቻለሁ። አሁን ፈንዲሻ ብቻ እንገዛና ፏ እንላለን። አታስብሽ አባዬ።
ይህ ሰውዬ ሊያሳብደኝ ነው እንዴ?
ምን ይሁን ነው የምትይው? እሺ?
በቃ በዚህ አይነት እኔ ህይወቴን መቀጠል አልችልም። ሰልችቶኛል። ከአንተ ጋር ራሴን ጥዬ መኖር አልችልም። ሁሌ በባዶ ተስፋ መኖር አልችልም።
ከስራ እንዳያባርሩኝ ብዬ ጊዜው ያለፈበት የወተት ምርት ለማህበረሰቡ እንዲሰራጭ ማድረግ ነበረብኝ። ለብዙ ገንዘብ ብዬ የብዙ ህፃናት ህይወት በአጭሩ እንዲቀጭ እንዲቀጠፍ መፍቀድ ነበረብኝ።
ከወደብ አልፎ መሀል መጋዘን የገባ ምርት የምታስቆመው አንተ ማን ነህ? ንግድ ቢሮ እንጂ ሰብአዊ መብት ኮሚሽን ነው የቀጠረህ?
ለሌሎች መኖር ዋስ ለመሆን ሰው መሆን በቂ ነው። ሌላ ተያያዥ ስልጣን አያስፈልግም።
ይሄ ፍልስፍና ጽፈህ አሳትመው። ልጄ ስትራብ ቁጭ ብዬ ማየት አልችልም።
አይዞህ አባዬ።
የመኖሪያ ዋስትና አንቺ ነሽ።
አንዳችን በአንዳችን ክፍተት ላይ እየተሞላላን ካልኖረ የመኖር ትርጉሙ ምኑ ላይ ነው? እንግዶች ሳይመጡ ወደ ስራችን። እንካ ይህንን ዘገባ፣ እኔ እቃዎችን ይዤ ልምጣ። እየሆነ ያለው ነገር አልገባኝም።
ይቅር በይኝ ልጄ። ልጄ፣ በእኛ ለመግባባት ከወላጆችሽ ጋር የመኖር መብትሽን ነፍገሽ። አንቺ ግን ለራስሽ እናትም እህትም ልጅም ሆነሽ አሳድገሽዋል ልጄ።
ብዙ ቀናቶችን አባቴ እንዳያዝንብኝ በማለት በሱ ፊት ደስተኛ ሁኜ ለመታየት እሞክራለሁ። ብዙ ሌሊቶች አንሶላዬን በእንባዬ እያራስኩ ነው የማድረው። ትምህርት ቤት ቁጭ ብዬ የማስበው ስለ አንቺ ነው። ውጤቴ የመቀነሱ ትልቁ ምክንያትም አንቺ ነሽ። እኔ የማይገባኝ ትምህርት ቤት እንኳን መተሽ ልታይኝ ፈቃደኛ አልነበርሽም። የት ነበርሽ? ለምን ተውሽኝ?
ከዚህ እንደወጣሁ አረብ ሀገር ነበር የሄድኩት ልጄ። ማንም የት እንዳለው አያውቅም። ሰርቼ ጠንክሬ የሆነ የራሴ ነገር ለመያዝ ነበር ያሰብኩት። አሁን ግን ሁሉም አልፏል። ይቅርታ አድርጉልኝና ቀሪ ዘመናችን በደስታ አብረን እንኑር። ይቅርታ አድርጉልኝ፣ ይቅርታ አድርጉላት።
ሁሉንም ነገር ለማስተካከል፣ የተስተካከለውንም ለነገ ለማሻገር ዋናው በህይወት መኖር። ይህን እድል ለሰጠን ፈጣሪ ክብርና ምስጋና ይግባው።
ኑ ቁጭ በሉ እማዬ፣ በዚያውም እጄን ትቀምሺዋለሽ። ቁጭ በሉ፣ ቁጭ በሉ።
በሕይወት የመኖር መብት እንደ እንቁላል ነው። ይችን እንቁላል ዛሬ ጠብሰን በልተን ከመቆም ዶሮ እንድትሆን ፈቅደን ብናስፈለፍላት ያቺ ዶሮ ለብዙ ቀናት የምንመገባቸውን እንቁላሎች ትሰጠናለች። እነዛ እንቁላሎችንም ፈቅደንላቸውና ብዙ ዶሮዎች ቢኖሩን የሚሰጡንን እንቁላሎች ከመመገብ አልፈን እየሸጥን ሌላ አስፈላጊ የሆኑ ጉዳዮቻችንን ማሟላት እንችላለን። ልክ እንደዚህ ሁሉ ቀዳሚ የሆነው በሕይወት የመኖር ተፈጥሯዊ መብታችን ሲከበርልን ለሌሎች ሰብአዊና ዴሞክራሲያዊ መብቶቻችን እንዲከበሩልን መሰረት ይሆናል። ትርጉምና ክብር ያለው ሕይወት እንድንኖርም ያስችለናል። ግን ለሰው ልጆች መብት መከበር ዋስትናው ምንድን ነው? ዋሱስ ማን ነው?